ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። ይህ የምክረ ሕግ ፕሮግራማችን ነው። ምክረ ሕግ ፕሮግራማችን ዘወትር ረቡዕ ከቀኑ 7 ሰዓት እስከ 8 ሰዓት በቀጥታ እንዲሁም ቅዳሜ ከምሽቱ 2 ሰዓት እስከ 3 ሰዓት እና ሰኞ ከሰዓት ከ11 ሰዓት እስከ 12 ሰዓት በድጋሚ የሚቀርብላችሁ የንቃተ ሕግ ፕሮግራማችን ነው። በዛሬው ፕሮግራም ይዘነው የቀረብነው የመወያያ አርዕስት የመቃወም አቤቱታና የአቀራረብ ስነ ስርዓትን በተመለከተ ከዚሁ ከስቱዲዮ ማብራሪያ የሚሰጡልን የጠበቃና የሕግ አማካሪ የሆኑት ጸጋዬ ወርቃየው ይሆናሉ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ከመሸጋገሪያው በኋላ እንገናኛለን።
ምክረ ሕግ ሕግን አለማወቅ ከተጠያቂነት እንደማያድን ያውቃሉ? ራስዎን፣ ቤተሰብዎንና የንግድ ድርጅትዎን ከሕግ ስጋት የሚጠብቁበት ሳምንታዊ ፕሮግራም ምክረ ሕግ። በሀገራችን ጸንተው በስራ ላይ የሚገኙ አዋጆች፣ መመሪያዎች እንዲሁም በፌዴራል ሰበር ሰሚ ችሎት የሚሰጡ ውሳኔዎች በሕግ ባለሙያዎች ማብራሪያ የሚሰጡበት ሳምንታዊ ፕሮግራም ምክረ ሕግ። በዕለት ተዕለት ግንኙነቶ የሚገጥሞትን የሕግ ጉዳይ በተመለከተ በሚቀርቡ የሕግ ባለሙያዎች ምላሽ የሚያገኙበት የንቃተ ሕግ ፕሮግራም ምክረ ሕግ። ይህንን የንቃተ ሕግ ፕሮግራም በአጋርነት አብረውን በመስራት ምርትና አገልግሎቶን እንዲያስተዋውቁ በአክብሮት እንጋብዛለን። ምክረ ሕግ ሳምንታዊ የቴሌቪዥን ፕሮግራም ዘወትር ረቡዕ ከቀኑ 7 ሰዓት እስከ 8 ሰዓት፣ በድጋሜ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት እንዲሁም ዘወትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት በአሚኮ ወደ እናንተ ይደርሳል። ምክረ ሕግ በፍስሐ ማስታወቂያ ስራና በአማራ ሚዲያ ኮርፖሬሽን በትብብር የሚቀርብ የንቃተ ሕግ ፕሮግራም። አብረውን ይስሩ። ምክረ ሕግ በስልክ ቁጥራችን 0911 78 5404 ይደውሉ። ምክረ ሕግ።
ወደ ፕሮግራማችን ተመልሰናል ተመልካቾቻችን። ጠበቃና የሕግ አማካሪ አቶ ጸጋዬ ወርቃየው እንኳን በደህና መጡ። መልካም መልካም። እንግዲህ አቶ ጸጋዬ ወርቃየው ማን ናቸው የሚለውን ለተመልካቹ አዲስ ስለሚሆን በስራ አጋጣሚ እንግዲህ የሚያውቀውት ያውቃሉ። በትምህርት ዝግጅት በሕግ የመጀመሪያ ዲግሪና በ business law ደግሞ ሁለተኛ ዲግሪዎትን በአዲስ አበባ ዩኒቨርሲቲ፣ በስራ ልምድ ደግሞ በከፍተኛ ፍርድ ቤት በክልሉ ባለው በከፍተኛ ፍርድ ቤት ዳኝነት፣ ደቡብ ወሎ ከፍተኛ ፍርድ ቤት በዳኝነት እንዲሁም በጠቅላይ ፍርድ ቤት በዚሁ በዳኝነት፣ በሰብሳቢ ዳኝነት እና በተለያዩ ቦታዎች ከ28 ዓመት በላይ የስራ ልምድ ያለዎት ጉምቱ የሚባሉ የህግ ባለሙያ ኖት።
ደሴ ከፍተኛ ፍርድ ቤት፣ ደቡብ ወሎ ከፍተኛ ፍርድ ቤት።
ወደ ስቱዲዮ ወደ አማራ ሚዲያ ኮርፖሬሽን ምክረ ህግ ፕሮግራም እንግዳችን ነው በመምጣቱ አሁንም በድጋሚ አመሰግናለሁ። መልካም መልካም። እስኪ የዛሬው እንግዲህ የመወያያ አርዕስታችን ከፍትሐ ብሔር ስነ ስርዓት ህጉ የመቃወም አቤቱታና ይሄ የመቃወም አቤቱታ ሊቀርብ የሚገባበት ስነ ስርዓትን በተመለከተ ከፍትሐ ብሔር ስነ ስርዓት ህግ ቁጥር 358 እና 418 እንዲሁም እንዳስፈላጊነቱ ሌሎች ስነ ስርዓት ህጎችን እየጠቀስን የምንወያየው ነው የሚሆነው። ተመልካቾች የሚጠይቁት ጥያቄ በስልክ ይኖራል። ለእሱም ምላሽ እየሰጠን ዝግጅቱን እንቀጥላለን። እስኪ ዛሬ እንደው ለውይይቱ መክፈቻ እንዲሆን እንደው የመቃወም አቤቱታ ይባላልና የመቃወም አቤቱታ በህጉ ያለው ትርጓሜ ምንድን ነው? ከስነ ስርዓት ህጉም አንጻር በህጉም የተሰጠው ትርጓሜ ካለ እሱም በዚህ ብንጀምር።
Okay፣ የመቃወም አቤቱታ as such በ defined አልሆነም፣ ግን በተለያዩ ድንጋጌዎች ላይ ተገልጾ እናገኘዋለን። ለምሳሌ የመጀመሪያው በፍትሐብሔር ስነ ስርዓት ሕግ ቁጥር 244 መሰረት የመጀመሪያ ደረጃ መቃወሚያዎች የሚባሉ አሉ። ሌላው በፍትሐብሔር ስነ ስርዓት ሕግ ቁጥር 418 መሰረት ያሉ መቃወሚያዎች አሉ። Objections ይላቸዋል። በሌላ በኩል ደግሞ በፍትሐብሔር ስነ ስርዓት ሕግ ቁጥር 358 መሰረት የፍርድ መቃወሚያዎች አሉ። እንደሱ ነው እና ዓላማዎቻቸውም ይለያያሉ። የፍትሐብሔር ስነ ስርዓት ቁጥር 244 ላይ ያሉት መቃወሚያዎች አንድ ሰው ክስ የቀረበበት እንደሆነ የቀረበበትን ክስ ለጊዜው ወይም በቋሚነትም ቢሆን ክሱ ውድቅ እንዲሆንለት ጥያቄ የሚያቀርብበት ነው፣ ክርክር የሚያቀርብበት ነው። ለምሳሌ እንደ ይርጋ ጉዳዩ አስቀድሞ ታይቶ ውሳኔ የተሰጠበት ነው፣ ፍርድ ቤቱ ስልጣን የለውም የሚሉት አይነት መቃወሚያዎች በዚህ ዘርፍ ውስጥ የሚወድቁ ናቸው የሚሆኑት። ሌላው እንግዲህ የፍትሐብሔር ስነ ስርዓት ቁጥር 358 ላይ ያለው ነው። እሱ ደግሞ አንድ ሰው ተካፋይ ባልሆነበት ክርክር ላይ በተሰጠ ፍርድ ምክንያት መብቱ የተነካበት ከሆነ፣ መብቴ በክርክሩ ተካፋይ ሳልሆን የተነካ ስለሆነ እኔ ባለሁበት ክርክሩ ይካሄድልኝ ብሎ ለፍርድ ቤቱ ጥያቄ የሚያቀርብበት ስርዓት ነው። ይሄ 358 ነው። ያው ዓላማው ምንድነው? በክርክር ውስጥ ተሳታፊ ያልነበሩ ወገኖች ክርክር ውስጥ ገብተው እንዲሳተፉና አንዱን ጉዳይ ሙሉ በሆነ መንገድ ለመወሰን እንዲቻል ለማድረግ ነው። የሚመለከታቸው ሰዎች ሁሉ ገብተው በሚከራከሩበት ጊዜ በጉዳዩ ላይ ትክክለኛ የሆነ ውሳኔ ለመስጠት እንዲቻል ለማድረግ ነው። ስለዚህ በዚህ ዓላማ ላይ የተመሰረተ ነው። የፍትሐብሔር ስነ ስርዓት ቁጥር 418 ደግሞ አሰች ፍርዱ መብቱን አልነካውም። እንደዚህ አይነቱ ሰው ግን
ተከራካሪ ወይ አመልካች ወይ ተጠሪ ወይም ከሳሽ ተከሳሽ ሆኖ በክርክሩ ተሳታፊ አልነበረም።
አይ አልነበረም፣ ግን የፍርዱ አፈጻጸም ፍርዱ መብቱን አልነካውም፣ ግን የፍርዱ አፈጻጸም ፍርድ ከተፈረደ በኋላ የማስፈጸሙ ሂደት ግን መብቱ የሚነካበት ሰው ነው። ስለዚህ ይሄ አይነቱ ሰው በ418 መሰረት አቤቱታውን ሊያቀርብ ይችላል። መቃወም፣ በእኔ ሀብት ላይ በእኔ ንብረት ላይ አፈጻጸሙ ሊቀጥል አይገባም ብሎ ክርክር ሊያቀርብ የሚችልበት ስርዓት ነው። Of course ይህንን በተመለከተ ህጉ በተለያየ መንገድ ነው አደራጅቶ ያስቀመጠው። አንዱ ያው ፍርዱ ጨረታ ላይ በፍርዱ መሰረት ንብረት እንዲሸጥ ጨረታ ከመውጣቱ በፊት ሰዎች መብታቸው የሚጠበቅበት ስርዓት ያዘጋጃል። ሌላው already
እሱ ማለት በዚህ በፍርድ ባገኘው ንብረት ላይ ተቃዋሚ ካለ የኔ ባይ ካለ እስከዚህን ቀን ጊዜ ድረስ ያመልክት የሚለው ማስታወቂያ ማለት ነው።
አይ እንደሱ ሳይሆን 418 አሁን በአፈጻጸም ሂደት ላይ ፍርዱ መብቱን አልነካውም፣ ነገር ግን መብታቸው በፍርድ ያልተነካ ግን የአፈጻጸሙ ሂደት ፍርዱን ለማስፈጸም የፍርድ ቤቱ የሚሄድበት መንገድ ግን መብታቸውን affect የሚያደርጋቸው ሰዎች ይኖራሉ። ለምሳሌ ፍርዱ የሚፈጸመው በእነሱ ንብረት ላይ ሊሆን ይችላል። So እንዲህ አይነት ሰዎች ናቸው ተቃዋሚ ሆነው የሚቀርቡት እና አስቀድሞ ከክርክር በፊት መብታቸውን የተነካ ሰዎች የሚቃወሙበት ጨረታ ከመውጣቱ በፊት የሚቃወሙበት መንገድ አለ። ጨረታ ከመውጣቱ በፊትም ደግሞ በ418 የሚቃወሙበት ስርዓት አለ። ጨረታ ከወጣ ግን ደግሞ ፍርድ ቤቱ ከማጽደቁ በፊት ደግሞ ሰዎች መብታቸው የተነካ ሰዎች ወደ ክርክሩ የሚገቡበትና መብታቸውን የሚያስከብሩበት ሂደት ያስቀምጣል። ያም ከተፈጸመም በኋላ ደግሞ ሽያጩ ከጸደቀ በኋላ ደግሞ መብታቸው የተነካ ወገኖች መብታቸውን ለማስከበር እንደገና የሚሄዱበት ደግሞ ስርዓት ሌላ ያስቀምጣል እና የዚህ የአፈጻጸሙ ሂደት በዚህ መንገድ የተደራጀ ነገር ነው።
መልካም። ስለዚህ የመቃወም አቤቱታ እንግዲህ በሕጎቻችን በተለያዩ ሁኔታዎች ተቀምጠው እንዳሉ ነው ያቀረቡልን። እንደው የዚህ የመቃወም አቤቱታን በተመለከተ የመቃወም አቤቱታን የሚያቀርበው ሰው መብቱ እንዴት ነው የሚቋቋመው? በመጀመሪያው ጥያቄ የተወሰነውን መልሰውልናል። እንደው መብት እንዴት ነው የሚቋቋመው? አሁን የመቃወም አቤቱታ አመልካች ለመባል መብቱ እንዴት ነው የሚቋቋመው የሚለውን እንደው አንድ ባንድ ማየት የምንችል ከሆነ ከስነ ስርዓት ሕጉ አንጻር
ጥሩ፣ እንግዲህ ምንድነው የፍትሐብሔር ስነ ስርዓት ቁጥር 358 ላይ የምንነሳ ከሆነ በፍትሐብሔር ስነ ስርዓት ቁጥር 358 ላይ ፍርዱ መብቴን affect አድርጎታል ወይም ፍርዱ መብቴን ነክቶታል የሚል ወገን ካለ አንደኛ መብቱ በፍርዱ የተነካ መሆኑን ማሳየት አለበት። ፍርዱ መብቱን የነካበት ጉዳይ ላይ ደግሞ መብት ወይም ጥቅም ያለው መሆኑን ማሳየት አለበት እና የክርክሩ ተሳታፊ እንዳልነበረ እና ግን ፍርዱ እሱ ላይ እንደተጫነበት ማሳየት አለበት። እነኚህን ካሳየ የመቃወም አቤቱታው ተቀባይነት ሊያገኝ ይችላል።
መብት ይኖረው።
ችግሩ ምንድነው? መዘግየት የለበትም። ፍርዱ እንደተሰጠ ወዲያውኑ መሆን አለበት ይላል። ፍርዱ ከመፈጸሙ በፊት እያለ ነው ድንጋጌው ላይ የሚያስቀምጠው። ስለዚህ ፍርዱ ከመፈጸሙ በፊት ነው እንዲህ ያለው ሰው መምጣት ያለበት ነው የሚለው። ስለዚህ ይሄ ነው። 418ን ደግሞ በተመለከተ በ418 ላይ ፍርዱ መብቱን አልነካውም፣ የአፈጻጸሙ ሂደት መብቱን ተነክቷል። እንግዲህ ይሄ ለአፈጻጸም እንዲውል የታዘዘው ሀብት ወይም ንብረት ላይ ጥቅም ወይም መብት አለኝ ብሎ በፍትሐ ብሔር ስነ ስርዓት ቁጥር 33 ላይ እንደተመለከተው ጥቅሙ ወይም መብት ያለው መሆኑን ከንብረቱ ጋር ያለውን ቁርኝት ማሳየት ያስፈልገዋል ማለት ነው። ወይም በንብረቱ ላይ ያለውን መብት ማሳየት ያስፈልገዋል። 33 ላይ የተደነገጉትን ድንጋጌዎች ሰው እነኚህን ካሳየ ለመቃወም ይችላል ማለት ነው።
ስለዚህ መብቱ
እና ደግሞ ፍርድ ቤቱ እንግዲህ ይሄ ንብረቱ የተያዘው ወይም የተከበረው ንብረት የሱ መሆኑን ማሳየት እንደዛ ያስፈልገዋል።
ከዚህኛው ከፍትሐ ብሔር ስነ ስርዓት ቁጥር 41 አንጻርስ አሁን የግድ ተሳታፊ ሊሆኑ የሚገባቸው የሚባሉት ተከራካሪ ወገኖች እነሱ የተቃዋሚ አመልካች ናቸው ሊባሉ እንደው ከዚህ ጋር ሊያያዝ የሚችል ነገር ይኖረው ይሆን?
አዎ፣ ምንድነው እንግዲህ እነማን ናቸው ነው የሚቃወሙት ነው አሁን ጥያቄው።
አዎ አዎ
አሁን ተቃዋሚ የሚሆኑት እነማን ናቸው? በ358 ፍርዱ መብታችን ነክቷል ብለው ሊመጡ የሚችሉት ሰዎች እነማን ናቸው የሚለውን በተመለከተ በፍትሐ ብሔር ስነ ስርዓት ሕጉ ላይ እንደተገለጸው በክርክሩ ተካፋይ መሆን የሚገባቸው ይላል።
አዎ
መሆን የሚገባቸው ማለት የግዴታ የክርክሩ አካል መሆን ያለባቸው፣ ያለነሱ ተሳትፎ ፍርዱ ሊሰጥ የማይገባባቸው ሰዎች አሉ። ለምሳሌ በፍትሐ ብሔር ስነ ስርዓት ቁጥር 36 ላይ 3፣ 4፣ 5 ላይ እንደተደነገገው የአንድ ንብረት ኑዛዜ አስፈጻሚ፣ የአንድ ኑዛዜ አስፈጻሚ ወይም የአንድ ንብረት አስተዳዳሪ trustees የሚባሉት እንደነኚህ አይነት ሰዎች የሚያስተዳድሩትን ሀብት ወይም ንብረት በተመለከተ የሚቀርብ ክርክር ካለ ያለ እነሱ ተሳትፎ ክርክሩ ሊቀጥል አይገባም።
አዎ፣ በምሳሌ ብናየው መልካም ነው።
የግዴታ እነሱ መቅረብ የሚገባቸው ይሆናሉ ማለት ነው። የክርክሩ አካል መሆን አለባቸው። አንድ እሱ ነው። ሁለተኛዎቹ ሰዎች ደግሞ የክርክሩ ተካፋይ መሆን የሚገባቸው አሁን ያለው ነው፣ መሆን የሚችሉ ይላቸዋል። ሁለተኛውን group ደግሞ ሲገልጽ መሆን የሚችሉ ማለት የግዴታ መግባት የማይገባቸው ሊሆኑ ይችላሉ።
ነገር ግን በራሳቸው ጠያቂነት ነው።
ነገር ግን በራሳቸው ጥያቄ አቅራቢነት ግን በሁለት ወይም ከዛ በላይ በሆኑ ሰዎች መካከል የሚደረገው ክርክር መብታቸውን affect ያደርጋል ወይም ሊያደርግ ይችላል ብለው የሚያስቡ ሰዎች ካሉ እኛ እዚህ ክርክር ውስጥ ገብተን መሳተፍ አለብን፣ ድርሻ አለን ሊሆን ይችላል። ወይም ክርክር እየተደረገበት ያለው ሀብት ወይም ንብረት የነሱ ሳይሆን የኔ ነው የሚል ወገን ሊሆን ይችላል።
አዎ
እንደ ከሳሽ፣ እንደ ተከሳሽ ወይም ከነኚህ ውጪ በሆነ መንገድ የክርክሩን አድማስ ለመገደብ ብሎ የሚመጡ አይነት ሶስተኛው ወገኖች አሉ። እንደነኚህ አይነት ሰዎች ናቸው እነኚህ purely በስነ ስርዓት ቁጥር 41 ላይ የተደነገጉት ሰዎች ማለት ነው። እና እነሱ ሊሆኑ ይችላሉ። ሶስተኛው ደግሞ ወይም ብሎ መብታቸው የተነካ ይላል። እንግዲህ መሆን የሚገባቸው አይደሉም፣ ተከራካሪ ሊሆን የሚችሉ አይደሉም።
አዎ፣
ነገር ግን ፍርድ የሚያርፍባቸው ሰዎች አሉ፣ መብታቸውን የሚነካቸው ሰዎች አሉ። እንዲህ አይነት ሰዎች በሚኖሩበት ሰዓት እነሱም ቢሆን የተቃዋሚ ሆነው ሊቀርቡ ይችላሉ ማለት ነው።
መልካም።
የ418ን በተመለከተ ግን እሱ ያው ንብረቱ የተከበረው ለመሸጥ የተያዘው ወይም የተከበረው ንብረት ወይም ሀብት ላይ አስቀድሞ መብት ያቋቋሙ ሰዎች መሆናቸውን ማሳየት ያስፈልጋል። አስቀድሞ መብት ያቋቋሙ መሆናቸውን ማሳየት ያስፈልጋል። ይሄንን ካሳዩ ተቃዋሚ ሆነው መቅረብ ይችላሉ ማለት ነው። እነኚህ ማንኛውም ሰዎች ሊሆኑ ይችላሉ።
መልካም። እንግዲህ የመቃወም አቤቱታ ምን ማለት ነው? የመቃወም አቤቱታ ለማቅረብ መብት እንዴት ይቋቋማል የሚለውን ካየነ ከዚህ አንጻር ይህ የመቃወም አቤቱታ የሚቀርብበት ስነ ስርዓትስ ልክ እንደ መደበኛው ክስ ሲቀርብ ክስ የሚቀርብበት ስነ ስርዓት አለ፣ መልስ የሚሰጥበት ስነ ስርዓት አለ። ይሄስ የመቃወም አቤቱታ በምን መልኩ ነው ስነ ስርዓቱ የሚመራው? ራሱን የቻለ የአመራር ስነ ስርዓትስ አለው ወይ? የክርክሩ አድማስስ እስከየት ድረስ ነው የሚለውን ማየት ብንችል።
Okay። በ358 መሰረት የሚቀርበው አቤቱታ የመቃወም አቤቱታ፣ በሌላ መንገድ ፍርድን በመቃወም የሚቀርቡ አቤቱታዎች የአቤቱታዎቹ ይዘት የሚደራጀው ወይም አቤቱታው መቅረብ የሚገባው ማንኛውም ክስ በሚቀርብበት አይነት መንገድ ነው።
አዎ
ይሄ ማለት በፍትሐ ብሔር ስነ ስርዓት ቁጥር 223 መሰረት የፍርድ ቤቱ አድራሻ፣ የተከራካሪዎቹ ማንነት፣ ቀኑ ምናምን ተገልጾ መግቢያዎች፣ የክሱ ምክንያት ምን እንደሆነ ተገልጾ እንደገና የነገሩ የጉዳዩ አጀማመር ምን እንደሆነ የሚያትት እና በመጨረሻም ዳኝነት የምትጠይቀው ነገር የምትጠይቀው ዳኝነት ምን እንደሆነ የሚይዝ መሆን አለበት። Relief የምንለውን ማለት ነው። እና ይሄ እውነት መሆኑን ደግሞ ማረጋገጫ ሰጥተህ የምታቀርብበት ነው። ከዚሁ ጋር አብሮ የማስረጃ ዝርዝር መግለጫ ይቀርባል። አለኝ የምትላቸውን የማስረጃ ዝርዝር መግለጫዎች አያይዘህ የምታቀርብበት ነው። 358 እንግዲህ የሚቀርበው ይህንን ስርዓት ልክ ክስ የሚቀርብበት ማንኛውንም አይነት ስርዓት ተከትሎ ነው። በ418 ላይ የሚቀርቡ መቃወሚያዎች ግን ይህንን ስርዓት የግድ መከተል አይጠበቅባቸውም።
እንዴት ነው ሊለያይ የቻለው?
ልክ እንደ ማንኛውም አቤቱታ ነው ሊሆን የሚችለው። እንደ ማንኛውም አቤቱታ ማለት ከክስ ውጪ ልክ እንደ ማንኛውም አቤቱታ ከሳሽ፣ ተከሳሽ፣ የፍርድ ቤቱ አድራሻ ይጠቀሳል። ለአቤቱታው ምክንያት የሆነ ነገር ታስቀምጣለህ። የመቃወም አቤቱታ ብለህ ትዘረዝራለህ። ለምሳሌ የምትቃወምበትም ርዕሱን ታስቀምጣለህ። ከዛ በኋላ ከአመልካች ከሳሽ፣ ተከሳሽ እነማን እንደሆኑ የምትቃወምበትን ምክንያት ገልጸህ ዝም ብለህ በክርክር ውስጥ ይሄ ንብረት የተያዘው የኔ ሀብት ወይም ንብረት ስለሆነ ንብረቱ ሊያዝብኝ አይገባም ብለህ ፍርዱ እንዳይፈጸምበት የምታቀርበው መቃወሚያ ነው እና ስለዚህ ከክሱ ትንሽ ይለያል። እንደ ሌሎች ተራ አቤቱታዎች የምታቀርበው ሆኖ ግን ማረጋገጫ ግን መሰጠት አለበት። ያው minimum እንትኖች አሉ፣ እነሱን ማሟላት አለበት።
እንዲያው በ case ማስረዳት እንችል ይሆን? አሁን የተባለው እነዚህ የፍትሐብሔር ስነ ስርዓት ቁጥር 358 እና የፍትሐብሔር ስነ ስርዓት ቁጥር 418 case ኦችን እንዲያው ለተመልካቹ ግልጽ፣ ለምሳሌ የባልና ሚስት ክርክር ላይ 358 ሊኖረው የሚችለው ተቃዋሚ አመልካች ነው ሊል የሚችልም፣ 418 ላይ ደግሞ እነዚህ የባንኮችን በተመለከተ 358ም ሊመጡ ይችላሉ። እንዲያው በምሳሌ ማስረዳት እንችል ይሆን?
እንግዲህ ምንድን ነው በ358 ላይ የሚመጡ ጥያቄዎች ምን አይነት ይሆናሉ? ለምሳሌ ባልና ሚስት ይከራከራሉ። የፍቺና የንብረት ክፍል ጥያቄ ይቀርባል። የፍቺና የንብረት ክፍል ጥያቄ በሚቀርብበት ጊዜ ለክፍያ እንዲሆናቸው ያቀረቡት ሀብት ወይም ንብረት የእኛ ነው ብለው ቤት ለምሳሌ አቅርበው ሊሆን ይችላል፣ ወይም ሌላ ሀብት አቅርበው ሊሆን ይችላል። እዛ ላይ ግን ጥቅም ወይም መብት አለኝ፣ ይሄ ክርክር የሚደረግበት ሀብት የኔ ነው የሚል ሌላ ወገን ይኖራል። ፍርድ ቤቱ ውሳኔ ሰጥቷል፣ ይሄን ንብረት ባልና ሚስቱ ይካፈሉት ብሎ ወስኗል ብለን እናስብ።
ይካፈሉት።
በኋላ እነኚህ ሰዎች ይሄንን እንደተረዱ የለም ይሄ ሀብት የባልና የሚስቱ ሀብት ሳይሆን የኔ ንብረት ነው ብሎ በመቃወም የሚቀርቡ አይነት ሰዎች ናቸው። ወይም simple በሆነ መንገድ እኔ እናንተ የምንከራከርበት አንድ ሀብት ቢኖር እኔ የኔ ነው ብዬ ጠይቀሃለሁ፣ አንተ የኔ ነው ብለህ ትከራከራለህ፣ ማስረከብ አለብኝ የለብኝም የሚል ክርክር ሊቀርብ ይችላል። በሁለታችን መካከል እንዲህ ያለ ክርክር ቢኖርም ግን ይሄ ንብረት የነሱ ሊሆን ይችላል፣ የሌላ ሰው ሊሆን ይችላል። ያ ሰው መጥቶ የሚቃወምበት circumstance ማለት ነው። 418 ላይ ግን ለምሳሌ አንተ የኔ የፍርድ ባለዕዳ ሆነሃል። ለምሳሌ 900 ሺህ ብር እንድትከፍል ተፈርዶብሃል። ይሄንን ፍርድ ለማስፈጸም የአፈጻጸም ፋይል ከፍታለሁ። ስለዚህ ገንዘብ ካለ ትከፍላለህ፣ ገንዘብ ከሌለህ ደግሞ ወደ ንብረትህ እሄዳለሁ ማለት ነው። ስለዚህ ንብረት ካለህ ንብረትህ መሸጥ አለበት። ለማሸጥ መጀመሪያ መያዝ አለበት። Attach ይደረጋል፣ ይያዛል። ስለዚህ ልክ ንብረቱ ሲያዝ የተያዘበት ሰው እንዴ ይሄ እኮ የፍርድ ባለዕዳው ሀብት አይደለም፣ የያዛችሁት የኔን ሀብት ወይም ንብረት ነው ብሎ ተቃውሞ የሚመጣበትና የተከበረበት ወይም የተያዘበት ንብረት እንዲለቀቅለት ጥያቄ የሚያቀርብበት ስርዓት ነው። ግልጽ ሆኖ ከሆነ ማለት ነው።
በክርክሩ ብዙ ጊዜ ተሳታፊ የማይሆኑ አሁን በባንኮች በመያዣነት የሚይዙትን የተበዳሪዎችን ቤት፣ መኪና ይይዛሉ። በክርክሩ ተሳታፊ አይሆኑም። በኋላ ሊሸጥ ሲል ንብረቱ እኔ ይዤዋለሁ ብለው ማመልከቻ አቅርበው ያን አፈጻጸም ሊያስቆሙበት ወይም የተቃዋሚ አመልካቹ ነው ሊገቡበት የሚችሉት ስነ ስርዓት የትኛው ላይ ነው? እንደው ከዚህ ላይ ግልጽ ጨረታ እስከ ጨረታ ድረስ የደረሰንም የኛ ነው ብለውም ጨረታውን እስከ ማስቆም ስለሚሄዱ ማለት ነው። ከዚህ አንጻር እንደው ማብራራት ብንችል።
አዎ ምንድነው ያው ባንኮች ብዙ ጊዜ እንዲህ ያሉ ንብረቶችን መያዣ ነው የሚያደርጓቸው፣ mortgage ነው የሚያደርጓቸው። Mortgage ተደረገ ማለት ግን ንብረቱ እንዳይሸጥ ይከለከላል ማለት አይደለም። በ mortgage እና በ attachment ወይም ደግሞ ንብረትን በማስከበር መካከል ልዩነት አለ።
መልካም፣ አንድ ስልክ እንቀበልና እንመለሳለን።
እሺ፣
ሄሎ
Hello hello፣
ሄሎ፣
አቤት።
ማንን በል ከየት ነው?
ሙሉጌታ ከላሊበላ።
እሺ አቶ ሙሉጌታ፣ እስኪ ያለዎትን ጥያቄ በዚሁ በአነሳነው አርዕስት ዙሪያ አጠር አድርገው ያቅርቡልን። ቴሌቪዥኑን ይዝጉት እያንጸባረቀ ስለሆነ።
እሺ፣ አይ ውጭ ነኝ እኔ።
እሺ ጥያቄዎትን ያቅርቡልን።
እሺ፣ የማቀርበው ምንድነው፣ ከዚህ በፊት በመንግስት እንትን ማለት ነው የመንግስት ሰራተኛ በሚል የመሬት ክርክር ላይ እኔ የመንግስት ሰራተኛ በመሆን ወስጃለሁ እና አሁን ደግሞ መሬት የመንግስት ሰራተኛ ይገባዋል የሚል አለ።
አቶ ሙሉጌታ አንድ ያዳምጡ። Hello hello hello።
አቤት።
ዛሬ የምንወያየው የገጠር መሬትን በተመለከተ የመንግስት ሰራተኛ ይገባዋል አይገባውም በሚለው ላይ ሳይሆን በመቃወም አቤቱታና አቀራረብ ስነ ስርዓት ላይ ስለሆነ በዚህ አርዕስት ዙሪያ በሌላ ፕሮግራም ስለምንሰራ ያኔ እንዲደውሉ እናሰናብተውት ስለደወሉ እናመሰግናለን። ለዛሬው
እሺ።
ስለ ገጠር መሬት ነው የጠየቁት።
አዎ፣ okay፣ አውቃለሁ።
በሌላ ጊዜ የሚስተናገድ ነው የሚሆነው። Mortgage ላይ ነን ያቆም።
አዎ፣ እና ምንድን ነው mortgage፣ አንድ ንብረት ባንክ mortgage ያደረገው ማለት ንብረቱ እንዳይሸጥ ይደረጋል ማለት አይደለም። የንብረቱ ባለመብት የሆነው ሰው ንብረቱን ሊሸጠው ይችላል፣ ሊያስተላልፈው ይችላል። ስለዚህ ለሌላ ሰው ዕዳ በሌላ ሰው ዕዳ ምክንያት ቢያዝ እና ቢሸጥ mortgage ስለተደረገበት mortgage መደረጉ ጨረታው ላይ መጀመሪያ መውጣት አለበት። የሚገዛው ሰው፣ በጨረታ ለመግዛት የሚመጣው ሰው ያንን ማወቅ አለበት። ምክንያቱም ምክንያታዊ የሆነ ውሳኔ መወሰን እንዲችል በራሱ ላይ ማለት ነው። So አሁን ባንኮች ንብረቱ በማንኛውም እጅ ቢገባ፣ ተሸጦም በማንኛውም እጅ ቢገባም እንኳ ከማንኛውም በእጁ ከገባው ሰው ላይ ተከትለው እዳውን ማስፈጸም ይችላሉ።
ይሄ መብት ህጉ ስለፈቀደላቸው።
ይሄ መብት አላቸው። የ mortgage መብት የሚሰጥህ ይሄ ነው። ግን mortgage አድርገውትም ቢሆን እንዲከበር መተላለፉን ማቆም የሚፈልጉ ከሆነ ባንኮቹ ራሳቸው ንብረቱ እንዲከበርላቸው ማድረግ ይገባቸዋል። እንዲከበር ማድረግ ማለት ንብረቱ transferability ወይም የመተላለፉ ሁኔታ ይቆማል ማለት ነው። አየህ፣ ባለፉት ጊዜያት እንዲህ አይነት ውዝግቦች ተፈጥረው ንብረትን በመያዝና ንብረትን መያዣ በማድረግ መካከል ልዩነት አለ።
አዎ
ንብረትን መያዣ ማድረግ ንብረቱን መተላለፉን አያቆመውም። ንብረትን ማስከበር ግን የንብረቱን መተላለፍ ያቆመዋል።
አዎ፣ ብዙ ጊዜ ጨረታ ላይ ስለሆነ እነሱ የሚመጡት ብዙ ወጪ ከወጣ በኋላ ተከራካሪ ወገኖች ንብረት አገኘው ብለው ባለሙያ ገምቶት የቤቱ የመነሻ ዋጋ የጨረታ ዋጋ ከተወሰነ በኋላ አጫራች ምን እንትን ካለ በኋላ የጨረታው ቀን ሳይቀር ማመልከቻቸውን ይዘው ጨረታዎችንም ስለሚያሳግዱ ነው አንዳንዴ የተቃዋሚ አመልካች የሆኑ ያሉበትና ከዚህ አንጻር በ418 ነው በ358 የሚለውን ከዚህ አንጻር ለማየት ለተመልካቹ ግልጽ ለማድረግ ነው።
እና አዎ፣ እነሱ ጨረታ ላይ ነው የሚመጡት። አዎ፣ ምንድነው አሁን እነኚህ ባንኮቹ በዚህ መንገድ ሲመጡ አሁን ዞሮ ዞሮ መብታቸውን የሚያስከብሩበትም ስርዓት አለ። በዋናው ሕግ ላይ መያዣ እስካረጉት ድረስ ንብረቱ ተሸጦም ቢሆን ወደ ሌላ ሰው ተላልፎም ቢሆን ከዛ መውሰድ ስለሚችሉ ወደዚህ 418 ላይ የሚመጡበት ምክንያት ምንድን ነው ነው unless አስቀድሞ እኛ attach አድርገነዋል ሊሸጥ አይችልም የሚል ጥያቄ ከሌላቸው በቀር ማለት ነው። So በመደበኛ ሁኔታ እነኚህ ቢመጡም ጥያቄያቸው ግን ተቀባይነት ይኖረዋል ወይ የሚለው ግን አጠያያቂ ሊሆን ይችላል ማለት ነው። ግልጽ ነኝ?
መልካም። ከዚህ አንጻር እንግዲህ የመቃወም አቤቱታ ብዙ ጊዜ በፍርድ ቤቶቻችን ሲቀርቡ በተለይ በተከራካሪ ወገኖች side ናቸው የሚባሉ ቤተ ዘመዶችም ሆነ የተከራካሪ ወገኖች እንግዲህ በቅን ልቦናም ሆነ በ bad faith ም ሊሆን ይችላል በ358 አበድሮኛል፣ ይህን ቤት ይዤዋለሁ፣ በብድር ተረክቤዋለሁ። የባልና ሚስት ክርክር ሲሆን ደግሞ ፍች ከወረደ በኋላ ንብረት ክፍፍል ላይ የባል ዘመድ የሚያቀርባቸው አቤቱታዎች ይኖራል። የሚስት ዘመድ በአንድ side የሚቀርቡ አቤቱታዎች አሉና ከዚህ አንጻር ብዙ ጊዜ የሚስተናገዱት በ358 ነው ወይስ በሌላ ስነ ስርዓት ነው? እንዲሁ ከ358 ከዚህ አንጻር ማየት እንችል እንደሆነ።
አሁን ምንድነው በ358 የሚመጡት ሰዎች ቀደም ሲልም እንደተናገርኩት አሁን ጥቅማችን ተነክቷል በሚሉበት ሀብት ላይ ፍርድ ከነካው፣ ፍርድ ካረፈበት 358 መምጣት አለባቸው። ፍርድ የነካውን ነገር በ418 ሊቃወም አይችልም። በ358 መሰረት ነው መቃወም የሚገባው። ምክንያቱም ዋጋ ያለው ፍርድ ተሰጥቷል። ስለዚህ እሱን እንዳልተሰራ ማድረግ ያስፈልጋል። ለዛ ደግሞ ተከራካሪ መሆን አለበት። ስለዚህ በ358 ጥያቄ የሚያቀርበው የክርክሩ ተካፋይ ሆኖ በዚህ ንብረት ላይ ያለውን የመብት ሁኔታ አሳይቶ ፍርዱን ዋጋ ማሳጣት ነው።
ስለዚህ እንደዚህ የሚመጡ ሰዎች መጀመሪያ ፍርዱ መብታቸውን የነካው መሆን አለበት፣ ፍርድ ያረፈበት መሆን አለበት ነው። ፍርድ ሳያርፍበት ግን በአፈጻጸም ሂደት ንብረታቸው ደግሞ የሚወሰድ ሰዎች ይኖራሉ። ለምሳሌ ባልና ሚስቱ በተመለከተ ንብረቱ ለአፈጻጸም ሊውል ሲል ለምሳሌ ከብቶች ሊሆኑ ይችላሉ። ከብት ስላለው ከብቶቹ ለሽያጭ ይውሉልኝ የሚል አይነት ነገር ወይም ይሄ ንብረት ለያ ንብረት ለፍርዱ አፈጻጸም ይውልልኝ የዋልልኝ ተብሎ ጥያቄ ይቀርባል። የዚህ ጊዜ እንግዲህ ዘመዶች የምትላቸው ይመጣሉ። የስነ ስርዓት ህጉ በአማርኛውም በእንግሊዝኛውም ላይ ትንሽ ልዩነት አለው። የአማርኛው ላይ እንደሚናገረው በዚህ አይነት መንገድ የሚመጡ ሰዎች የጽሁፍ ማስረጃ ይዘው መምጣት አለባቸው ነው የሚለው።
የአማርኛው።
የአማርኛው እንደዛ ነው። አይ ማንበብ እችላለሁ።
መልካም።
418 ላይም 418 ላይ እንደሚታየው ይኸው መቃወሚያ ወይም የባለመብትነት አቤቱታ የቀረበበትን ንብረት እንዲሸጥ ተቃዋሚው ወይም መብት አለኝ ባዩ ከሚያቀርበው የመቃወሚያ ማመልከቻ ጋራ በንብረቱ ላይ ያለውን የተቀዳሚነት መብት ወይም ባለይዞታነቱን የሚያረጋግጥ የጽሁፍ ማስረጃ ነው የሚለው።
ከሌሎቹ ማለት
አየው። ስለዚህ የጽሁፍ ማስረጃ ይዘው መምጣት ይገባቸዋል ማለት ነው። Whereas እንግሊዝኛው ግን እንደሱ አይደለም የሚለው፣ shall adduce evidence ነው የሚለው። እሱ ደግሞ የግድ የጽሁፍ ማለት ብቻ አይደለም፣ ማንኛውንም አይነት ማስረጃ ያቀርባል ነው።
evidence ሌሎችን
So የፌዴራል ጠቅላይ ፍርድ ቤት በዚህ ላይ በዚህ መንገድ የሚቀርቡ ሰዎች የጽሁፍ ማስረጃ ባይኖራቸውም በማናቸውም መንገድ ሊያቀርቡ ይችላሉ ይላል። ይሄ እንግሊዝኛው ነው የሚለው። ስለዚህ የእንግሊዝኛው መንፈስ ተከትለው እንደዛ ያደርጋሉ። እኔ ደግሞ የአማርኛው መሆን አለበት እላለሁ። Almost መከበር ያለበት የፌዴራል ጠቅላይ ፍርድ ቤት ውሳኔ ነው። ይሄ አይነቱን ችግር ለማስወገድ ሰዎች በቀላሉ ንብረቱ የሌላ ሰው እንደሆነ እያሳዩ ሊወስዱ የሚመጡበት possibility አለ፣ በ bad faith ማለት ነው።
በ bad faith ማለት ነው።
ስለዚህ ለእንደዚህ አይነት bad faith actors ህጉ ክፍተት ይፈጥራል ብዬ አላስብም።
አዎ መልካም። አንድ ስልክ እንቀበልና እንቀጥላለን።
ስለዚህ እሺ
Hello
ጤና ይስጥልን።
hello፣
አቤት።
ማን እንበል? ከየት ነው?
ኑሩ እባላለሁ ከደቡብ ወሎ ደሴ።
ኑሩ ከደሴ። እሺ፣ እስኪ በዚሁ ባነሳነው አርዕስት ዙሪያ አጠር አድርገው ጥያቄዎትን ያቅርቡልን።
እሺ፣ በፍትሐ ብሔር ስነ ስርዓት ህግ ቁጥር 244
እሺ
ንዑስ ቁጥር 2 መሰረት
እሺ።
ክሱ ውድቅ ይደረግ ብለን የምናቀርብበት አቤቱታ የጊዜ ገደቡ እስከ መቼ ነው?
በመጀመሪያ ደረጃ መቃወሚያው ላይ ማለት ነው 244 2 ፊደል ሰ።
አዎ፣ ይህንን ስናቀርብ የጊዜ ገደብ አለው ወይ?
እሺ፣ እንግዲህ ከዚህ መቃወም ከሚለው ጋር አብሮ ይሄዳል በሚል ምላሹን እንሰጣለን። ይከታተሉ። አቶ ኑሩ ከደሴ ስለደወሉ እናመሰግናለን።
እሺ፣ አመሰግናለሁ።
244 2 ሰ የጊዜ ገደብ አለው ወይ ነው የሚሉት።
ስለ ይርጋ ነው የሚያወራው። ሁለት ስለ ይርጋ ነው የሚያወራው።
ይርጋ ነው አይደል? ይርጋ ነው።
ስለ ይርጋ ነው የሚያነሳው።
የመጀመሪያ ክርክር ላይ ስለሚቀርብ መቃወሚያ ነው የሚለው 244 2 ሰ እንግዲህ አላህመ ሰ ላይ ይርጋ ነው፣ ትክክል ነው።
ስለ ይርጋ ነው የሚያነሳው።
ይርጋን በተመለከተ እንግዲህ አሁን እዚህ ላይ 244ን እንዲህ ነው የአቶ ኑሩን ጥያቄ ለመመለስ ይርጋ አለው ይሉናል አለ። እንትን ጉዳዩ ማወቅ ያስፈልጋል። አሁን ጉዳዩ ማለት የክርክሩ subject ምንድን ነው፣ በምን ጉዳይ ነው ክርክሩ የቀረበው የሚለውን ማቅረብ ያስፈልጋል።
አዎ እሺ።
ምናልባት የተለየ
አዎ ምንድነው 244 ላይ እነኚህ ቅድመ መቃወሚያዎች የሚባሉ ናቸው። በ244 መሰረት እንግዲህ ክሱን ለማቆም ለጊዜው ወይም በቋሚነት ለማቆም የሚመጡ ናቸው። ሰ ላይ እንደተደነገገው አንድ የቀረበ ክስ በይርጋ የታገደ ነው ይባላል።
ክሱ በይርጋ የታገደ መሆኑን የሚገልጽ መቃወሚያ ሲቀርብ ነው የሚለው
እንግዲህ አዎ ክሱ የይርጋ መቃወሚያ ያለበት መሆን ሲቀርብ ነው የሚለው። ይሄ ማለት እንግዲህ እንደየጉዳዩ አይነት ይለያያል።
እሱን ነው። አዎ
ለምሳሌ የስራ ክርክር የሚያቀርብ ሰው በ2 በ6 ወር በ3 ወር የሚቀርቡ መቃወሚያ በ3 ወር መቅረብ የሚገባቸው ጥያቄዎች አለ፣ የክፍያ ጥያቄዎች።
አዎ አዎ
ከስንብት ጋር የተያያዘ ከሆነ ደግሞ መቅረብ የሚገባው ጊዜ አለ፣ እስከ 6 ወር እስከ አንድ አመት አለ። So ከ3 ወር እስከ አንድ አመት ድረስ ያሉ የተለያዩ እንደ ጥያቄው ባህሪ ማለት ነው።
አዎ
ዞሮ ዞሮ ለምሳሌ አንድ ሰው አንድ የክፍያን ጥያቄ በ3 ወር ውስጥ መጠየቅ እየተገባው ሳይጠይቅ የቀረ እንደሆነ ክሱን ልክ ሲያቀርብ ክሱን ከቀረበበት ጊዜ በፊትና መብቱን መጠየቅ ከሚችልበት ጊዜ ጀምሮ ያለው ጊዜ ሲታሰብ ይሄ የ3 ወር የጊዜ ገደብ ያለፈ ከሆነ ክሱ በይርጋ ታግዷል ይባላል።
በአምስተኛ
አንድ ለምሳሌ ውል እንዲፈጸም ለመጠየቅ ወይም ውል እንዲፈርስ ለመጠየቅ በ1845 መሰረት 10 ዓመት ጊዜ መጠየቅ አለበት።
በ10 ዓመት ጊዜ ውስጥ
ስለዚህ ውል ይፍረስልኝ ብሎ የሚጠይቅ ወገን ለውሉ መፍረስ ምክንያት የሆነው ነገር ከተከሰተበትና ይህንን ለመጠየቅ መብት ከምታገኝበት ጊዜ አንስቶ በመጨረሻ መብትህን ለማስፈጸም ጥያቄ እስካቀረብክበት ጊዜ ድረስ ያለው ጊዜ ሲታሰብ 10 ዓመት ካለፈው ክስህ ውድቅ ይሆናል ማለት ነው።
10 ዓመት ከሆነ ስለዚህ እንደየጉዳዩ አይነት
ይሄ ግን እንደ ጉዳዩ አይነት ይለያያል።
መልካም
ይሄ ግን እንደ ተከራካሪዎቹ ያነሱት እንደሆነ ነው። ማለት ተከሳሽ የሆነው ወገን ካላነሳው ፍርድ ቤቱ ከራሱ አንቅቶ ይሄንን የይርጋ መቃወሚያውን ፍርድ ቤቱ ሊወስንበት አይችልም።
በፍርድ ቤት
ተከራካሪዎች ማንሳት የሚገባቸው ነጥብ ነው የሚሆነው በዚህ ላይ ያለውን ማለት ነው።
መልካም ጀምረነው ከስልኩ በፊት ጀምረነው የነበር ነው። የተከራካሪ ወገኖች እንግዲህ በመጥፎ ሕሊናም ቢሆን የሌሎች ሰዎችን ሀብት ንብረት የኛ ነው በማለት ለፍርድ አፈጻጸም ሊያቀርቡት እንደሚችሉ ከሳሽም ተከሳሽም በመመሳጠር እንበለው እንግዲህ ከዛ አንጻር እንግዲህ አማርኛው ተገቢ ነው ባይሆንም ከዛ አንጻር ይሄን ንብረት ለባለ ንብረቶቹ የኔ ነው ብለው እንዲመጡ የተቀመጠ ስነ ስርዓት ነው ከሚለው ነው ጀምረን የነበር።
አዎ፣ ስለዚህ አዎ ትክክል። አዎ፣ ምንድነው እኔ እዛ ላይ ያለኝ ነገር አንደኛ ሕግ አውጪው የእንግሊዝኛው shall adduce evidence ብሎ ማንኛውንም ማስረጃ ሊቀርብ እንደሚችል ክፍት ያደረገው ቢሆንም በአማርኛው ላይ ሲመጣና ሲቀየር ግን ሕግ አውጪው በጽሁፍ ያለበት ምክንያት አለው። በእኛ community ውስጥ አብዛኛው 85% የሚሆነው peasant society ባለበት አገር ውስጥ በቀላሉ ፍርድን ማስፈጸም እንዳትችል ያደርግሃል። ስለዚህ ማንኛውም ሰው ንብረቱን ከፍርድ ለማራቅ ሲል ሌሎች ሰዎችን እየሳበ እያመጣ ንብረቱን ፍርድ እንዳይፈጸምበት ሊያደርግ ይችላል። ለዚህ ነው የጽሁፍ ማስረጃ መቅረብ አለበት። Prima facie በቅድሚያ በዛ ንብረት ወይም ጉዳይ ላይ መብት ያለህ መሆኑን የሚያሳይ የጽሁፍ ማስረጃ ካልቀረበ አይቀበልህም። ስለዚህ እንደዛ መሆን አለበት ነው የሚለው። ግን ይሄ የኔ ሀሳብ ነው። ግን የፌዴራል ጠቅላይ ፍርድ ቤት already ማናቸውም አይነት ማስረጃዎች መቅረብ ይችላሉ ስላለ በዛ መንገድ ሊቀርብ ይችላል ማለት ነው።
ስለዚህ የጽሁፍ ማስረጃም ሳያያይዝ ይሄ ንብረት የኔ ነው በሰው ምስክር
አዎ፣ በሰው ምስክር ቀርቦ አስረድቶ ከፍርድ አፈጻጸም ውጭ ሊያደርገው ይችላል ማለት ነው።
ማለት ነው። መልካም። ከዚህ አንጻር እንግዲህ የመቃወም አቤቱታ እንደው በተፈጸመ ጉዳይ ላይ እንደው ተፈጽሞ ባደረ ክርክሩ ተፈርዶ ፍርዱ ማፈጻጸሙ ከሳሽም ሆነ ተከሳሽ የተፈረደላቸው ወገን ክስ ያቀረቡበትን ንብረት በእጃቸው ካስገቡ በኋላ ስመ ንብረት ካዛወሩ በኋላ ወይም የጠየቁትን ንብረት በእጃቸው ካረጉ በኋላ የተቃውሞ ማመልከቻ ማቅረብ ይቻላል ወይ? ባለቀ ጉዳይ ማለት ነው ባጭሩ።
አዎ፣ እንግዲህ ምንድን ነው የፍትሐ ብሔር ስነ ስርዓት ቁጥር 358 ፍርዱ ከመፈጸሙ በፊት ነው የሚለው። መቃወሚያውን ለማቅረብ ፍርዱ ከመፈጸሙ በፊት መሆን አለበት። መዘግየት የለበትም አንዱ element ነው። ፍርዱም ከመፈጸሙ በፊት መሆን እንዳለበት ይናገራል።
መልካም፣ አንድ ስልክ እንቀበልና እንቀጥላለን።
እሺ።
ሄሎ፣
Hello፣
ማን እንበል ከየት ነው?
ወዳጅ ከደጀን።
ወዳጄ፣ አቶ ወዳጄ ከደጀን። እሺ፣ ጥያቄዎትን በዚህ ባነሳነው አርዕስት ዙሪያ ያቅርቡልን።
Okay፣ ከአንቀጽ 358 እና አንቀጽ 418 ላይ በተነሳው issue ላይ
እሺ
እንትኑ እሱ የአቀራረብ አቀራረቡን በተመለከተ
እሺ
የተለዩ ናቸው። አሁን 358 እና 418፣ 358 እና 458 አቀራረባቸው ይለያል እያሉ ነበር መምህራችን ጠበቃችን።
እሺ።
እና እንዴት ነው ከአንቀጽ 222 አቤቱታ አቀራረብ አለ አይደለ?
አዎ 222። እሺ
አዎ፣ እሱን ይዘት ይዘው ቀርበው ዳኝነት ተከፍሎባቸው ተመሳሳይ ሆኖ አይደለም ወይ የሚቀርቡ? ልዩነቱ ምንድን ላይ ነው የሚለውና አንዳንዴ ከዳኝነት ጋራ በስራ ላይ የሆነ ክስተት እየተፈጠረ ስለሆነ እንደው issue ተነስቶ ማብራሪያ ቢሰጡ ፈልጌ ነው።
መልካም። በፍትሐብሔር ስነ ስርዓት ቁጥር 358 ላይ የሚቀርበው አቀራረብ ልክ በ222 መሰረት ይቀርባል ነው ያሉ። የ418 ግን አቀራረቡ የተለየ ነው ብለዋል። የዳኝነት አከፋፈሉን ምኑን በተመለከተና የ418ን አቀራረብ በተመለከተ በድጋሚ ማብራሪያ ይሰጣሉ። ይከታተሉ። እናመሰግናለን አቶ ወዳጀ።
እሺ፣ አመሰግናለሁ። እከታተላችኋለሁ። እሺ።
Okay።
ግልጽ ነው እንትኑ ጥያቄው።
አይ ጥያቄው ግልጽ ነው።
አዎ
አይ ምንድን ነው ይሄ በጣም 358 ላይ የሚቀርበው formally የ223ን ስርዓት መከተል አለበት ነው። 223 222 ላይ የክስ አቀራረብ እንዴት እንደሆነ በዝርዝር በ222 ላይ ተገልጿል።
አዎ
ቅድም ለተመልካቹም ግልጽ እንዲሆን ብዬ አመልካች፣ የፍርድ ቤቱ አድራሻ፣ ተከሳሽ ምናምን መግቢያዎች ምናምን ሁሉ አሉት።
አዎ አዎ አዎ
አሁን መግቢያዎቹ ሁሉ ምናምን መቃወሚያው ላይ አስፈላጊ ላይሆኑ ይችላሉ። ለምሳሌ little bit ልክ እንደ ማንኛውም ሌላ አቤቱታ ነው የሚቀርበው ነው። ከዛ በተረፈ ግን ማረጋገጫ መኖሩ፣ ለጥያቄ መብት አለኝ የምትል ከሆነ መብትህን ማሳየት ያስፈልጋል። ለዛ መብት አለኝ ብለህ ደግሞ ለማሳየት ያለህ ማስረጃ ካለ እሱን አያይዘህ ማቅረብ ያስፈልጋል። እንደሱ እንደሱ ያስፈልጋል። ግን መጠነኛ ልዩነቶች አሉት ነው እና በዛ መንገድ ቢረዱት።
አዎ
ከዛ በተረፈ ግን የዳኝነት አከፋፈሉን በተመለከተ
የዳኝነት አከፋፈል እንደው በምሳሌ ብናስረዳ አሁን በከሳሽና ተከሳሽ ወይም ፍርድ ያረፈበት ንብረት የ4 ሚሊዮን ብር ግምት ያለው ነው ቢባል ተቃዋሚ አመልካቹ ማመልከቻ ይዞ በሚመጣበት ጊዜ የምን ያክል ዳኝነት ነው ሊከፍል የሚገባው? አሁን ባለው ነባራዊ ሁኔታ ማለት የዳኝነት አከፋፈል።
አዎ እንግዲህ አዎ ገብቶኛል፣ ተረድቻለሁ። አሁን ምንድን ነው ዳኝነት 4 ሚሊዮን ተጠይቆ ከሆነ ከሳሽ የሚጠይቀው በጠየቀው 4 ሚሊዮን ብር ታሪፎች አሉት እና እሱ በታሪፉ መሰረት ዳኝነት መክፈል አለበት።
አዎ አዎ
የ4 ሚሊዮን የ20 ሚሊዮን ብር ቢሆን ምን ያህል መከፈል እንዳለበት already list አለ።
እሱ ታሪፍ አለው። አዎ
በዛ መሰረት ይሄዳል። የመቃወም አቤቱታ የሚያቀርብ ሰው ግን የመቃወም አቤቱታውን የሚያቀርበው እኮ እግዱ ይለቀቅልኝ ነው በቃ የሚያቀርበው። ይሄ as such በገንዘብ የሚተመን ጥያቄ አይደለም። እግድ አርፎበታል፣ ንብረቱ ተይዟል፣ መያዙ ይለቀቅልኝ ነው። የዚህ አይነቱ ጥያቄ በባህሪው የሚገመት አይደለም፣ የማይገመት ነው። ዳኝነት መክፈል ካለበትም መክፈል የሚገባው በማይገመት ንብረት ተብሎ የተቀመጠ ታሪፍ አለ።
ወደዚህ ወደ 90 ብር ወደ ምኑ አሁን ባለው ሁኔታ
አዎ የማይገመቱ ሀብቶች የሚከፈሉበት ስርዓት አለ። በዛ መሰረት ነው የሚከፈለው።
ግን ምንድነው እዚህ ጋር challenge እያደረጉ ያሉ አንዳንዴ ያ ሰው በ358 እየቀረበ ያለው ሰው የሚያድነው ከሌሎቹ ተከራካሪዎች የሚያድነው የ4 ሚሊዮን ብሩን ንብረቱን ነው አሁን ክርክር የቀረበበትን።
አይ ይሄን የማነሳው
ስለዚህ የ4 ሚሊዮን ብሩን ንብረት ለማዳን ፍርድ ቤቱ ስራ ሊሰራ ነው፣ የእሱ ንብረት ነው አይደለም የሚለውን ፍርድ ቤቱ exercise ሊያደርግ ነው፣ አገልግሎት ሊሰጥ ነው። ከዛ አንጻር ልክ እንደ መጀመሪያው ክስ ካልከፈልክ አትስተናገድም ይላሉ።
አዎ አሁን ያነሳሁት በ418 የሚቀርቡትን ነው። በ418 የሚቀርቡት በማይገመት ሀብት ተብሎ ለዛ የተቀመጠውን ታሪፍ ነው መክፈል የሚገባቸው። የ358 ግልጽ ነው፣ ምንም የሚያከራክር ነገር የለውም።
መልካም እሺ፣ አንድ ስልክ እንቀበልና እንቀጥላለን።
ክርክሮቹ የሚመሩት okay
Hello፣
አሎ፣ አቤት።
አቤት፣ ማን እንበል? ከየት ነው?
ኃይሌ እባላለሁ ከኮምቦልቻ። ስለ የውርስ ይርጋ ጉዳይ ለመጠየቅ ፈልጌ ነው።
ስለምን ጉዳይ አሉን አቶ ኃይሌ?
የውርስ ጉዳይ ነበር። የውርስ ይርጋ ማለት ነው።
መልካም አቶ ኃይሌ ከኮምቦልቻ፣ ዛሬ እየተወያየን ያለ ነው በውርስ ጉዳይና ተያያዥ ጉዳዮች ሳይሆን የመቃወም አቤቱታን በተመለከተ ስለሆነ በቅርብ ሳምንት በቀጣይ ሳምንታት የውርስ ጉዳይን ይዘን ስለምንቀርብ በምናቀርበው ፕሮግራም ጠብቀው እንዲደውሉ ልናሰናብተውት ነው። ስለደወሉ እናመሰግናለን።
እሺ።
እንቀጥላለን።
አዎ በ358 ላይ የሚቀርቡ መቃወሚያዎችን በተመለከተ ግን ህጉን በግልጽ ይናገረዋል።
ከእንትን ካልነበር
እዛ ላይ አንደኛ ክርክሩ የሚመራበት ስርዓት በመጀመሪያው ክርክር አይነት ነው ይላል። ክርክሩ በመጀመሪያው አይነት መንገድ ይመራል ማለት ከሳሽ ክሱን ሲያቀርብ የሚመራበት ስርዓት አለ፣ እሱን ይከተላል ነው። ዳኝነትም እንደሚከፈልበት ይናገራል። የሚከፈለው ዳኝነት በምትጠይቀው ሀብት ወይም ንብረት ግምት ልክ መሆን አለበት ነው። ስለዚህ እሱ ላይ ግልጽ ነው። ችግር የሚሆነው የ418 ላይ ያለው ጥያቄ ነው። 418 ላይ ንብረቴ ተከብሯልና ይለቀቅልኝ ብሎ የሚመጣው ሰው ዳኝነት በንብረቱ ልክ ነው መክፈል ያለበት ወይስ አይደለም ነው። ትንሽ የሚያወዛግብ ነገር ያለው እዛ ላይ ነው።
አዎ ጠያቂያችንም ከዛ አንጻር ነው። አዎ
አዎ አይ እንደሱ አይደለም ነው። ንብረቴ ተይዟል፣ የተያዘው ይለቀቅልኝ ለማለት ከሆነ ያ የማይገመት ሀብት ወይም ንብረት ጥያቄ ነው የሚሆነው።
አዎ
ይሄ ንብረት ይገባኛል አይደለም፣ የሰጣችሁትን የመያዝ ትዕዛዝ አንሱልኝ ነው።
አዎ
ይሄ ደግሞ በሀብት ወይም በገንዘብ ሊገመት የሚችል አይነት ጥያቄ ስላልሆነ በማይገመት ሀብት ተብሎ የተቀመጠ ታሪፍ አለ።
አዎ
በዛ መሰረት ነው መክፈል የሚገባቸው ነው።
መልካም፣ እንግዲህ ወደ ማጠቃለሉ እየሄድን ነው። የመቃወም አቤቱታ እንግዲህ በተፈጸመ ጉዳይ ላይ ሊቀርብ ይችላል የሚለውን እሷን እናጠቃላትና የመቃወም አቤቱታ በተፈጸመ ጉዳይ ላይ ሊቀርብ ይችላል የሚለውን እሷን።
አዎ፣ እንግዲህ ምንድን ነው 358 ላይ እንደሚናገረው በ358 መቃወሚያውን ማቅረብ የሚገባው ሰው ፍርዱ ከመፈጸሙ በፊት ነው። ፍርዱ ከተፈጸመ በኋላ ምን ይሁን እሱ የሚያነጋግር ይሆናል። ፍርዱ ከተፈጸመ በኋላ በ358 ሊመጣ አይችልም። ግን አዲስ ክስ አቅርቦ መብቱን ሊያስከብር ይችላል።
መብት አለው። አዲስ ክስ
መብት አለው። Even ይሄ የስነ ስርዓት ህጉ የተደራጀበት መንገድ ቀደም ሲል እንዳነሳሁት የተደራጀበት መንገድ ንብረቱ ከመሸጡ በፊት የተያዘው ንብረት እንዲለቀቅ የሚደረግበት ስርዓት አለ። ንብረቱ ተሸጦም ከሆነ ግን ፍርድ ቤቱ ከማጽደቁ በፊት እንዴት መቃወሚያዎች እንደሚቀርቡና ሽያጩ እንዴት እንደሚፈርስ perfection of sale ይሉታል። ሽያጩ የሚጸድቅበት ተቀባይነት የሚያገኝበት ጊዜ ማለት በዚህ መካከል እንዴት ንብረቱ እንትን ሽያጩ እንደሚፈርስ ይናገራል። ይሄ ደረጃ አልፎ ፍርድ ቤቱም ሽያጩን ካጸደቀው ወይም sale ኡ perfected ከሆነ በኋላ ደግሞ መብት ያለን የሚሉ ሰዎች ስለሚቃወሙበት መንገድ ደግሞ 452፣ 53 አለ፣ ከዛ 455 አለ እና በዛ መንገድ ሊሄዱ ይችላሉ። እና በዚህ መንገድ መብቱን ያጣው ሰው በ452፣ 53 አስረክብ የሚባለውን ሀብት በመቃወም ጥያቄውን ሊያቀርብ ይችላል። ከተወሰደበትም በ455 ማስመለስ የሚችልበት እድል አለ።
መልካም
ስለዚህ በ358 as such መቃወሚያውን አያቀርብም፣ ግን በሌላ provision መብቶቹ የተጠበቁለት ይሆናሉ ነው።
መልካም። እንደው የመጨረሻ ጥያቄ እናድርገውና ከዚህ ከመቃወም አቤቱታና የስነ ስርዓት ህጉ አቀራረብ አንጻር ፍርድ ቤቶቻችን እንደው እየሄዱበት ያለው ሂደት አንዳንዴ የመዝገብ መጓተትንም የሚፈጥር ምን ለማለት ነው፣ የተቃውሞ አመልካች ወዲያው መስተናገድ እየተገባው ተቀብለው የሚያከራክሩበት ሁኔታ፣ መዝገቦች ያለ አግባብ የሚጓተቱበት ሁኔታ ይታያል እና ከዚህ አንጻር እንደው የስነ ስርዓቱ ዓላማ በአጭር ጊዜ ክርክሮች እንዲቋጩ ነውና ተቃዋሚ አመልካች በገባ ቁጥር የመዝገቦች እድሜ እየረዘሙ ይሄዳሉ እና ከዚህ አንጻር እንደው ምን ሊሆን ይገባል የሚለውን እንደው የመጨረሻ ብናደርገው።
Okay፣ እኔ እንደው suggest የማደርገው ነገር ምንድን ነው፣ ብዙ ጊዜ ፍርድ ከመፈረዱ በፊት ክስ የቀረበበት ወገን ክሱን ለማጓተት የሚችለውን ያህል ሁሉ ያደርጋል። Once ከተፈረደበት በኋላ ደግሞ ፍርዱ እንዳይፈጸምበት ለማድረግ ብዙ መሰናክሎችን ይፈጥራል። ስለዚህ ይህንን control ማድረግ ያስፈልጋል። Control እንዴት ነው የሚደረገው? መጀመሪያ ህጉን መረዳት ያስፈልጋል። ይሄንን የምለው ምንድን ነው? ለምሳሌ በ358 ላይ መቃወሚያ የሚያቀርቡት ሰዎች እነማን ናቸው? ይህንን መለየት ያስፈልጋል። በ358 መቃወሚያ ማንኛውም ሰው ስለተቃወመ መብት ያለው ስለሚመስል ብቻ ሊፈቀድለት አይገባም። ለምሳሌ በ41 መሰረት መግባት የሚገባቸው ይላል፣ መግባት የሚችሉ ይላል። እንግዲህ ሶስት ነገር ነው የሚያስቀምጠው። መግባት ያለባቸው፣ መግባት የሚችሉ ወይም ፍርድ ያረፈባቸው ነው የሚለው። መግባት የሚችሉ የሚለውን ምሳሌ እንውሰድ። መግባት የሚችሉ ማለት በራሳቸው ጥያቄ አቅራቢነት በሁለት ወይም ከዛ በላይ ባሉ ሰዎች መካከል ያለው ክርክር ውስጥ ገብተን እንከራከር፣ እኛ ባንገባ መብታችን ይነካል የሚሉ ሰዎች የሚገቡበት ስርዓት ነው። አሁን እነኝህ እነማን ናቸው ነው ጥያቄው የሚሆነው። ይሄ ድንጋጌ ከ41 አካባቢ ላይ ወይም ከሌሎች ድንጋጌዎች ጋር ተያያዥነት ያለው ስለሆነ ማጤን ያስፈልጋል ማለት ነው።
ስለዚህ ፍርድ ቤቶቻችን
በ41 ላይ የሚገባው ሰው መብት ያለው መሆኑን ቢያሳይም ግን የማይፈቀድለት አለ። ለምሳሌ የአንድነትና የነጠላ ኃላፊነት ያለበት ሰው already መብቱ እዛ ላይ ከተወከለ እስከተወከለ ድረስ መብቱ እኔ ገብቼ መከራከር አለብኝ ሊል አይችልም። 1896 እና ተከታዮቹ ላይ 1896
መልካም ያለን ሰዓት አንጻር ያው አሳይጀሽንህን እንድታጠቃልል ብዬ ነው።
እሺ አዎ እሺ 1896 እና ተከታዮቹ ድንጋጌዎች ላይ መብታቸው represent የተደረጉ doctrine of representation ይሉታል።
እሺ።
መብታቸው የተወከሉ ሰዎች መግባት አይችሉም። መብታቸው already ውክልና ስላገኘ
ስለዚህ ከዛ አንጻር ፍርድ ቤቶች ወዲያውኑ ምላሽ መስጠት አለባቸው ነው።
control ማድረግ ያስፈልጋል ነው።
መልካም፣ እንግዲህ ያለን ደቂቃ ተጠናቋል። ጠበቃና የሕግ አማካሪ የቀድሞው የጠቅላይ ፍርድ ቤት ዳኛ ሰብሳቢ ዳኛ ጸጋዬ ወርቃየው እዚህ ድረስ መጥተው በመቃወም ስነ ስርዓት፣ በመቃወም አቤቱታና የአቀራረብ ስነ ስርዓት ሰፊ ማብራሪያ ሰጠውና ለተመልካቾቻችን ምላሽ ሰጠዋል። በአዘጋጁ ፍስሐ ማስታወቂያና በአማራ ሚዲያ ኮርፖሬሽን ስም ምስጋናችን ላቅ ያለ ነው። ክብረት ይስጥልን።
Welcome።
ተመልካቾቻችን፣ የዛሬው የምክረ ሕግ ፕሮግራም በዚሁ ይጠናቀቃል። ሳምንት በሌላ የሕግ ጉዳይ ሌላ የሕግ ባለሙያ ይዘን እስክንቀርብ ሳምንቱ የሰላም እንዲሆን ተመኘን። ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁ ጠበቃና የሕግ አማካሪ ፍስሐ ይሳይ ነው። ከሁሉም የአሚኮ የቴክኒክ የስቱዲዮ ሰራተኞች ጋር ነው። ሰላም።